ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ኩላሊትን በተመለከተ አዲስ ሕግ ወጥቷል። ዝርዝር ጉዳዩን የምነግራችሁ ነው የሚሆነው። ይህን ቪዲዮ like እና share ማድረጋችሁን እንዳትረሱ። የቻናሉ ቤተሰብ ያልሆናችሁ፣ subscribe ያላደረጋችሁ ቻናሉን subscribe በማድረግ እንድትቀላቀሉም እጋብዛችኋለሁ። ከሞት በኋላ ኩላሊት እንዲለገስ የሚፈቅድ የሕግ ማዕቀፍ ለሕዝብ ተወካዮች ምክር ቤት መቅረቡ ተገልጿል። በኢትዮጵያ እንግዲህ ከ400 ሺህ በላይ የኩላሊት እጥበት የሚያስፈልጋቸው ሰዎች አሉ ነው የተባለው። ሰዎች ከሞቱ በኋላ ኩላሊት እንዲለግሱ የሚፈቅደው የሕግ ማዕቀፍ ሐሳቡ ከዓመታት በፊት በረቂቅ ደረጃ የተዘጋጀ ሲሆን በቅርቡ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አስታውቋል። ሰው በሕይወት እያለና ወዶና ፈቅዶ በመስማማት ሕይወቱ ካለፈ በኋላ ኩላሊቱ እንዲወሰድ የሚፈቅደው የሕግ ማዕቀፍ ለብዙ ጊዜ ይጸድቃል በሚል ሲጠበቅ እንደነበር የገለጹት የዚህ ድርጅት ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ በቅርቡ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎ እንደሚጠበቅ ተናግረዋል። ዋና ስራ አስኪያጁ አክለውም ኢትዮጵያ ውስጥ ታማሚዎች ትልቁ ችግር ኩላሊት ማጣት እንደሆነ የገለጹ ሲሆን አንዳንዱ ጭራሹንም የሚሰጠው ሰው የለም፣ ሌላኛው ደግሞ ኩላሊት የሚሰጠው ሰው አግኝቶ ነገር ግን በምርመራ አይመሳሰልም። በተጨማሪም ህመምተኛ ሆኖ ከቤተሰቡ መውሰድ የማይፈልግ ስላለ የኩላሊት ንቅለ ተከላን ለማድረግ አዳጋች ሆኗል ብለዋል። ለዚህ ሁሉ መፍትሄ ይሆናል ብለን የምናስበው ህይወቱ ካለፈ ሰው የሚደረገው የኩላሊት ንቅለ ተከላ ላይ ጠንከር ያለ ስራን ለመስራት እያሰብን ነው ሲሉም ነው የገለጹት። በተጨማሪም በሀገሪቱ ከሚገኙ የኩላሊት ህመምተኞች መካከል ከ400 ሺህ በላይ የሚሆኑ የኩላሊት እጥበት የሚያስፈልጋቸው እንደሆኑ ዋና ስራ አስኪያጁ ተናግረዋል። ከእነዚህ ውስጥ በሳምንት ከ30 እስከ 45 ሺህ ብር በመክፈል የኩላሊት እጥበት በማድረግ ህይወታቸውን ለማቆየት ሲታገሉ፣ አንዳንዶች ደግሞ በገንዘብ እጥረት ምክንያት በሳምንት 3 ጊዜ ማድረግ ያለባቸውን እጥበት አንድ ጊዜ ብቻ በማድረግ ላይ ይገኛሉ ሲሉም ተናግረዋል። በኢትዮጵያ ለኩላሊት ህመምተኞች ፈታኙ ነገር የገንዘብ እጥረት እንደሆነ የገለጹም ሲሆን ግብአቶች ከውጭ የሚመጡ በመሆናቸው በተለይም ከማክሮ ኢኮኖሚ ማሻሻያው በኋላ ህመምተኛው በከፍተኛ ችግር ውስጥ እንደሚገኝ አክለው ገልጸዋል። በአዲስ አበባ በቅዱስ ጳውሎስ፣ ዳግማዊ ምኒልክና ዘውዲቱ ሆስፒታል ብቻ የሚሰጠው ነጻ የኩላሊት እጥበት አገልግሎት በመዲናዋ ላይ ለማስፋፋት ሌሎች ከተሞች ላይ ደግሞ የማስጀመር ስራ እየተሰራ እንደሚገኝም ዋና ስራ አስኪያጁ አሳውቀዋል። እድሜው ከ40 ዓመት በላይ የሆነ ማንኛውም ሰው ቢያንስ በዓመት አንድ ጊዜ፣ ከ40 ዓመት በታች የሆነ ደግሞ በዓመት ሁለት ጊዜ የኩላሊት ምርመራ እንዲያደርግም አሳስበዋል። በተጨማሪም በኢትዮጵያ ውስጥ ለኩላሊት መድከም 60% የሚሆነው የስኳርና ደም ግፊት ህመም በመሆኑ በዚህ ህመም የተጠቁ ሰዎች በሙሉ ቢያንስ በየዓመቱ እንዲመረመሩና መድኃኒታቸውን በአግባቡ እንዲከታተሉ እንዲሁም በሐኪማቸው የሚሰጣቸው ምክር ተግባራዊ ማድረግ እንዳለባቸው አጽንኦት ሰጥተው ገልጸዋል። እንግዲህ ከሞት በኋላ ኩላሊት እንዲለገስ የሚፈቅደው ሕግ በቅርቡ ይጸድቃል ተብሎ ይጠበቃል። የኩላሊት ልገሳ በሕግ የሚበረታታ ነው የሚሆነው። ነገር ግን በሽያጭና በሌሎች መንገዶች ኩላሊትን ለሌላ ሰው መሸጥ እና የሰውነት አካልን በሽያጭ ማቅረብ
ይገዳል። የኢትዮጵያ ሕግ ስለ ኩላሊት መሸጥና ስለ ሰውነት አካል ልገሳ ምን ይላል የሚለውን ለእናንተ በሰፊው እማብራራላችሁ ነው የሚሆነው። ይሄ ጠቃሚ የሆነ የህግ ምክርና ትንታኔ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በተለያዩ social media ዎች ላይ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ሰዎች ኩላሊታችንን ግዙን እያሉ እየመጡ ነው በሚል የተሰራጨው ዜና ሐሰትና ኮሌጃችንን የማይመለከት ነው ብሏል። ዛሬ ኮሌጁ ሰዎች እንግዲህ ኩላሊት ግዙን ብለው ወደ ማዕከሉ ይመጣሉ የሚለው አባባል ፍጹም ከእውነት የራቀ ሐሰት መሆኑ ይታወቅልኝ ሲል ነው ያስታወቀው። የኢትዮጵያ ሕግስ የሰውነት ክፍልን በፈቃደኝነት ስለመለገስ ምን ይላል፣ ስለመሸጥስ ምን ይላል የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። እንግዲህ የኢትዮጵያ ሕግ እንደሚደነግገው እንደዚሁም የጤና ጥበቃ ሚኒስቴር ባወጣው መመሪያ እንዳመለከተው የሰውነት አካልን በፈቃደኝነት ኩላሊት ሊሆን ይችላል፣ ሌላ ሊሆን ይችላል፣ በዘመዳሞች መካከል፣ ልብ በሉ፣ በዘመዳሞች መካከል ብቻ አንዱ ለአንዱ መለገስ ይፈቀዳል። ነገር ግን በሕጉ መሰረት በዘመዳሞች መካከል የሚደረግን የሰውነት አካል ልገሳ ምንም አይነት የገንዘብ ውል እንዳይኖረው ክልከላ ያስቀምጣል ሕጉ። ይህም ሲሆን እንግዲህ ገንዘብን እንደ ውል በማስቀመጥ የሚደረግ ልገሳን ሕገወጥ መሆኑን ልብ ማለት ያስፈልጋል። በኢትዮጵያ ሕግ ገንዘብ እንደዚህ እከፍልሃለሁ፣ የኩላሊትን ከሰጠኝ፣ የሆነ የሰውነት አካል ክፍልህን ለእኔ ከለገስክ ይህን ያህል ብር እከፍልሃለሁ በሚል የሚደረግ በገንዘብ የሚደረግ የአካል ልገሳ፣ የሰውነት አካል ልውውጥ ተቀባይነት የለውም። የኢትዮጵያ ሕግ እንግዲህ የሰውነት አካልን በፈቃደኝነት በዘመዳሞች መካከል ለመለገስ ማሟላት ያለባቸውን ቅድመ ሁኔታዎች ተቀባይነት እንዲኖረው አንድ በአንድ አስቀምጧል። ህጉ እንግዲህ አስገዳጅ ነገሮች ናቸው ብሎ ካስቀምጣቸው መካከል ሶስት መስፈርቶችን አስቀምጧል። አንደኛ፣ ይህ የአካል ልገሳ በዘመዳሞች መካከል መደረግ ብቻ አለበት። ሌላ ያለምንም ክፍያ መሆን አለበት፣ ሁለተኛው መስፈርት። ሶስተኛው መስፈርት ደግሞ በፈቃደኝነት ላይ የተመሰረተ መሆን አለበት። አካሉን የሚለግሰው ሰው በፈቃደኝነት ተመስርቶ እንጂ በማታለል፣ ሰውየውን በተለያዩ መደለያዎች በመደለል፣ እንደዚሁም ደግሞ በማስገደድ የአካል ክፍሉን ለዘመዱም ቢሆን እንዲለግስ ማድረግ ተቀባይነት የለውም ማለት ነው። የሚኒስትሮች ምክር ቤት እንግዲህ የምግብ መድኃኒትና የጤና እንክብካቤ አስተዳደር እና ቁጥጥር ደንብ የሚባል ደንብ ቁጥር 299/2006 እንደ አውጥቶ ነበረ። በዚህ ደንብ ላይ እንደተቀመጠው እንግዲህ የሰውነት አካልን በፈቃደኝነት ዝምድና ለሌለው አካል ለመለገስ በመካከል ምንም አይነት የጥቅም ግንኙነት አለመኖሩ እንደዚሁ መረጋገጥ እንዳለበት ያስቀምጣል። ዝምድና ለሌለው ሰውም ለመለገስ ምንም አይነት የጥቅም ግንኙነት ሊኖር አይገባውም። ምንም አይነት የገንዘብ ልውውጥ፣ የገንዘብ ክፍያ ሊኖር አይገባውም። ይህንንም የሚያረጋግጥ እንግዲህ ራሱን የቻለ ተቋም አለ ማለት ነው። እንግዲህ እነዚህን የጠቀስኩላችሁ ሶስቱ ቅድመ ሁኔታዎች ውጪ የሰውነት ክፍሉን በሽያጭ አቀረበ አንድ ሰው ሕጉ ቅጣት ይጥልበታል። ምን አይነት ቅጣቶችን ይጥልበታል የሚለው ስናይ አስተዳደራዊ ቅጣት አለ፣ የወንጀል ተጠያቂነትን ያስከትላል። እንደዚሁም ደግሞ የፍትሐ ብሔር ተጠያቂነትን ያስከትላል። በ1997 ዓመተ ምህረት በወጣው የሀገራችን የወንጀል ሕግ አንቀጽ 573 ላይ እንደተቀመጠው እንግዲህ በተቋሙ አስተዳደራዊ ቅጣት እንደሚጣልም የሚያስቀምጥ ሲሆን ይህ ፈቃድን የሚጠይቅ ይሆናል። እንግዲህ ለጋሹ በሕይወት ያለ ከሆነ ከ3 እስከ 5 ዓመት በሚደርስ ቀላል እስራትና የገንዘብ መቀጮ ይቀጣል። በገንዘብ transaction ከሆነ ማለት ነው። እንደዚሁም ወሳጁ ሐኪም የአካል ክፍሉን ከሞተ አካል የወሰደ ከሆነ ደግሞ ሐኪሙ ራሱ ከ5 ዓመት በማይበልጥ ጽኑ እስራት እንደሚቀጣ ያስቀምጣል። ወሳጁ ሐኪም የአካል ክፍሉን በሕይወት ካለ ሰው በሕጉ ከተቀመጠው ውጪ ከወሰደም ደግሞ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣ አስቀምጧል። በማጭበርበር፣ በማስገደድ ወይም በማታለል ጉዳዩ የሚመለከተው ሰው ሳይፈቅድ አካል ክፍል የወሰደ ከሆነ ደግሞ የሕክምና ባለሙያው ከ10 እስከ 25 ዓመት በሚደርስ ጽኑ እስራት እንደሚቀጣ ተደንግጎ እናገኘዋለን። በዚህ በ1997 ዓ.ም በወጣው የወንጀል ሕግ አንቀጽ 573 በተለይም እንግዲህ ወሳጁ ሐኪም የአካል ክፍሉን በሕይወት ካለ ሰው በሕግ ከተቀመጠው ውጭ ከወሰደ ከ5 እስከ 10 ዓመት፣ በማጭበርበር ደግሞ በማስገደድ ወይም በማታለል ደግሞ ከወሰደ ከ10 እስከ 25 ዓመት ያስቀጣል። ይሄ ከፍ ያለው እንግዲህ ሐኪሞች መቼም አንድ ታማሚ በሐኪም ቤት ሲሄድ ሁሉ ነገሩን ለሐኪሞች ጥሎ ነው እንግዲህ ህመሙን የሚያስታምመው። ስለዚህ ራሱንም ላያቅ ይችላል፣ በተለያዩ ማደንዘዣዎች ሊደነዝዝ ይችላል። ስለዚህ የሕክምና ባለሙያዎች፣ የሕክምና ተቋማት በእንዲህ አይነት ህገወጥ ድርጊት ላይ እንዳይሳተፉ በሚል ነው እስከ 25 ዓመት በሚደርስ ጽኑ እስራት እንዲያስቀጣ በዚህ ህግ የተደነገገው ማለት ነው። ሌላው እንግዲህ ይህ የፍትሐ ብሔር ተጠያቂነትንም ያስከትላል። ከህግ ውጭ ወይም ህገ ወጥ በሆነ መልኩ የሰውነት አካል ልገሳ ያደረገ ሰው ልገሳውን በማከናወኑ የደረሰበት ጉዳት ካለ፣ እንግዲህ የደረሰበት ጉዳት ካለ ለፍርድ ቤት በሚያቀርበው ክስ መሰረት ጉዳቱ በሚመለከተው አካል ተረጋግጦ የሚገባውን ካሳ የሚያገኝበት አሰራር አለ ማለት ነው። እንግዲህ ይህ የሚሆነው ምንድን ነው? የሰውነት አካሉን በመለገሱ ምክንያት፣ የሰውነት አካሉ ከሱ በመወሰዱ ምክንያት በሐኪሞች፣ በዶክተሮች፣ በሐኪሞች ቦርድ ሲረጋገጥና ይህ የአካል ልገሳው በሱ ላይ ያደረሰበት ጉዳት ምን ያህል percent ነው የመስራት አቅሙን የቀነሰበት፣ ጤናው ላይ ያደረሰው ጉዳት በአጠቃላይ ምንድን ነው የሚለው ተሰልቶ በዛው መሰረት እንግዲህ ካሳ የሚያገኝበትን፣ ይህን ካሳም እንግዲህ ያንን በአካል ልገሳው መሰረት ጉዳት ካደረሱበት ሰው ሊሆን ይችላል፣ ተቋም ላይ ሊሆን ይችላል፣ የሚጠይቅበት አግባብ አለ። በዚህም እንግዲህ በደረሰበት ጉዳት ልክ የገንዘብ ካሳ ይካሳል ማለት ነው። ስለዚህ በሀገራችን ዝም ብሎ ኩላሊትን ከመሬት ተነስቶ በገንዘብ እሸጣለሁ ግዙኝ ማለት